አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ሰበር አስደሳች ዜና በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን እንኳን ደስ አላችሁ ለማለት እወዳለሁ። በሳውዲ አረቢያ የሚገኙ ዜጎቻችን በየእስር ቤቱ ታጉረው በተለይም ደግሞ ሕፃናትና ሴቶች የድረሱልን ድምፅ ሲያሰሙ እንደነበር ይታወቃል። መንግስትም ባሳለፍነው አንድ ወር ከ42,000 የሚበልጡ ዜጎችን ወደ ሀገር ቤት ማስገባቱ ይታወቃል። ይሁንና የሳውዲ አረቢያ መንግስት አሁንም ኢትዮጵያውያንን በአፈሳ ላይ ከመሆኑ አንጻር ሕፃናቶች፣ ሴቶች ብሎም ደግሞ ወጣቶች በየእስር ቤቱ የድረሱልን ድምፅ እያሰሙ መሆኑ ይታወቃል። ጉዳዩ በሳውዲ አረቢያ የሚገኙ ኢትዮጵያውያንን ብቻ ሳይሆን በመላው ዓለም ላይ የሚገኙ ኢትዮጵያውያንን አስቆጥቶ በሳውዲ አረቢያ ስለሚገኙ ዜጎቻቸው ድምፅ የሆኑ ብዙዎች ናቸው። በዚህ አጋጣሚ ይህንን መረጃ የምትሰሙ በሳውዲ አረቢያ ስለሚገኙ ዜጎቻችን ድምፅ ለሆናችሁን ሁሉ ከልብ እያመሰገን በቀጣው ሳምንት በሳውዲ አረቢያ በገፍ ታጉረው የሚገኙ ወገኖቻችን በረራ እንደሚጀመር ለታጠቅ ሚዲያ መረጃው ደርሶታል። በመሆኑም በቀጣው ሳምንት ማለትም እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በየትኛው ቀን መሆኑን ባልናገርም ነገር ግን በቀጣው ሳምንት የተረጋገጠ በረራ እንደሚጀመር ስገልጽላችሁ በታላቅ ደስታ ነው። በመሆኑም በሳውዲ አረቢያ ብዙ እህቶችና ሕፃናቶች እያለቀሱ የሚገኙ ሲሆን እንኳን ደስ አላችሁ ለማለት እወዳለሁ። ይህ እንዲሳካ የኢትዮጵያ መንግስት ከውጭ ጉዳይ ሚኒስቴር ጀምሮ በሪያድ ኤምባሲ፣ በጅዳ ቆንስላ እንዲሁም ባለድርሻ አካላት ከፍተኛ ጥረት ያደረጉ ሲሆን በቀጣው ሳምንት በረራ በእርግጠኝነት ይጀመራል። በመሆኑም በቀጣው ሳምንት በስራ ሰዓት በሪያድም ሆነ በጅዳ ቆንስላ ማስታወቂያ የሚለጠፍ መሆኑን እንገልጻለን። በመሆኑም በሪያድ የመጀመሪያው በረራ የሚደረግ ሲሆን በቀጣይ ደግሞ ወደ ጅዳ ነው። በመሆኑም በቀጣይ ሳምንት በሁለቱም ማለት ነው በረራዎች እንደሚኖሩ ለታጠቅ ሚዲያ የቅርብ አዋቂዎች ወይም ደግሞ ያረጋገጡ አካላት አድርሰውታል። በዚህ አጋጣሚ ይህንን መረጃ ያደረሱኝን አካልም ከልብ አመሰግናለሁ። ታጠቅ ሚዲያ ስለ ሕዝብ ይጮሃል ብለው፣ ታጠቅ ሚዲያ ስለ ዜጎች ይጮሃል ብለው፣ ታጠቅ ሚዲያ እንኳን ደስ አለህ ብለው ይህንን መረጃ አድርሰውኛል። በመሆኑም በቀጣው ሳምንት ከእሁድ እስከ ሐሙስ ባለው በየትኛው ቀን እንደሚጀመር አልናገርም። ነገር ግን በረራ ስለመኖሩ እርግጠኛ መሆን አለባችሁ። በዚህ አጋጣሚ በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን በሳውዲ አረቢያ እየተንገላቱ ስላሉ ዜጎቻችሁ ድምፅ ለሆናችሁን የሚዲያ ባለቤቶች እንዲሁም ደግሞ በተለያዩ በኤምባሲዎች ድምፅ ላሰማችሁ ዜጎቻችን ከልብ እናመሰግናለን። ብሎም በቅርበት ጉዳዩ እንዲሳካ ከፍተኛ ጥረት ላደረጋችሁ የመንግስት ባለስልጣናት በታጠቅ ሚዲያ ስም ከልብ አመሰግናለሁ። በመሆኑም እንኳን ደስ አላችሁ እያልኩ በቀጣው ሳምንት በቀጥታ በረራ እንደሚኖር ሳረጋግጥላችሁ በታላቅ ደስታ ነው። በረራውን በተመለከተ የመጀመሪያው በረራ በሪያድ እንደሚጀመር የታወቀ ሲሆን በቀጣይ ደግሞ በጅዳ ነው። ይህ ማለት ግን በሁለቱም በረራው ይጀምራል። በቀዳሚነት ግን በሪያድ እንደሚጀምር ታውቋል። ውድ የታጠቅ ሚዲያ ተከታታዮች በየእስር ቤቱ ሕፃናት ይዘው የሚያለቅሱ እናቶች በመኖራቸው እንዲሁም እህቶች፣ ወንድሞች በእስር ቤት ተስፋ ጨልሞባቸው ያሉ እህት ወንድሞችን ይህንን መረጃ እንድታበስሯቸው እገልጻለሁ። በዚህ አጋጣሚ ታጠቅ ሚዲያ የተጣሩ መረጃዎችን ማቀበል ብቻ ሳይሆን የዜጎችን ድምፅም ለሚመለከተው አካል በማቅረብ ይታወቃል። በመሆኑም ይህንን መረጃ ያቀበሉኝም አካል ታጠቅ ሚዲያ የህዝብ ነው ብለው አምነው እነሆ የመጀመሪያውን መረጃ ስላደረሱኝ በታጠቅ ሚዲያ ተከታዮች ስም ከልብ አመሰግናለሁ። ለእርሳቸውም ዱዓ አድርጉላቸው። የዜጎች ጉዳይ ብሎም ደግሞ ታጠቅ ሚዲያ ስለ ህዝብ ይጮሃል ብለው ይህንን መልካም የሆነ መረጃ በቅድሚያ ለታጠቅ ሹክ ብለውታል። እኔም ከልብ አመሰግናለሁ። በመሆኑም በየእስር ቤቱ እያለቀሱ ያሉ ሕፃናት እህቶቻችን፣ ወንድሞቻችን በቀጣው ሳምንት በረራ በእርግጠኝነት እንደሚጀመር ላበስራችሁ እወዳለሁ። ታጠቅ ሚዲያም ተደስቷል። ታጠቅ ሚዲያ መረጃን ከማድረስም ባለፈ የዜጎች መብት እንዲጠበቅ አሁንም የሚጥር የሚከራከር መሆኑን እንገልጻለን። ታጠቅ ሚዲያ ኃላፊነት የሚሰማው የህዝብ ድምፅ ነው። ሚዲያውም ለህዝቦች ያገለግላል። በመሆኑም ብዙዎቻችሁ አረ ታጠቅ ምን አዲስ ነገር አለ ብላችሁ ትጠይቁኛላችሁ። ነገር ግን በዚህ አጋጣሚ ይህንን መረጃ የምታደምጡ ሁሉ እባካችሁ መረጃን በዩቲዩብ እና በፌስቡክ ብቻ ተከታተሉ። በግል ሁሉንም ማስተናገድ ይከብደኛልና። በመሆኑም በግል የተቸገሩ ዜጎችን ለመርዳት ብዙ ስልኮች ስለሚመጡ እባካችሁ መረጃን በፌስቡክ እና በዩቲዩብ ብቻ እንድትከታተሉ ጥሪዬን አቀርባለሁ። በዚህ አጋጣሚ ለታጠቅ ሚዲያ ቻናል አዲስ ከሆናችሁ ታጠቅ ሚዲያ ብላችሁ subscribe በማድረግ የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉ። መረጃውን ከወደዳችሁት like፣ share ማድረጋችሁን አትዘንጉ። ታጠቅ ሚዲያ የህዝብ ነው። በተለይም ደግሞ በሳውዲ አረቢያ የወደቁ ዜጎቻችን ወደ ሀገር ቤት እንዲገቡ የተለያዩ ችግር ያለባቸው ድጋፍ የሚያሻቸውን በምንችለው አቅም ድጋፍ እንዲያገኙ እናደርጋለን። መረጃን ከማቀበልም አልፎ የዜጎችን ድምፅ ለሚመለከተው አካል እናደርሳለን። ይህንን መረጃ ስናደርስ ደግሞ በታላቅ ኃላፊነት ነው። በመሆኑም ለዚህ ነው ታጠቅ ሚዲያ የህዝብ ነው የምንለው። በመሆኑም በመላው ዓለም ላይ ስትጨነቁ ለነበራችሁ፣ ሀገር ቤት ሁናችሁ ለልጆቻችሁ ለወገናችሁ ስታስቡ ለነበራችሁ፣ መቼም በረራ ይጀመራል ብላችሁ ለተጨነቃችሁ፣ በየእስር ቤቱ ለታጎራችሁ ወገኖቻችን በድጋሜ እንኳን ደስ አላችሁ ለማለት እወዳለሁ። በመሆኑም በረራ የሚጀመረው በቀጣዩ ሳምንት በስራ ከእሁድ እስከ ሐሙስ ባለው ቀን ነው። የመጀመሪያው በረራም ከሪያድ የሚጀመር ሲሆን በቀጣይ ደግሞ በጅዳ መሆኑ ታውቋል። በቅድሚያም ሕፃናቶች፣ እናቶች፣ አቅመ ደካማዎች ይበራሉ ተብሎ ይጠበቃል። በመላው ዓለም ላይ ሁናችሁ በሳውዲ አረቢያ ስለሚሰቃዩ ዜጎች ድምፅ ለሆናችሁን ሁሉ በታጠቅ ሚዲያ ስም ከልብ አመሰግናለሁ። ይህንን መረጃም ለመላው ዓለም በተለይም ደግሞ በሳውዲ አረቢያ ለሚገኙ ዜጎች መረጃውን share ና like በማድረግ እንድታደርሷቸው። እጅግ ብዙ የተጨነቁ አሉና ባንተ ወይም ባንቺ ሰበብ ደግሞ ደስታቸውን እንዲሰሙ መረጃውን ለሁሉም አድርሱም።